በእስልምና አማላጅ ማን ነው? አማላጅ ማን ነው ብለህ ታምናለህ ሙሐመድ?
አይደለም እንዴ ደደብ?
አንብብና መልስ። እሺ።
ይኸው እየተመለሰልህ ምንድን ነው አንተ የምትፈልገው? ከዚህ በላይ ምን አለ? አማላጅ ከአንድ ፈጣሪ ውጭ ይኸው
ምን ብሎ መለሰ? እስኪ እሱ የመለሰውን አንተ ድገምና ንገረን።
ይኸው አዳምጥ አንተ። መጀመሪያ ክርስቲያን ቁርአን የመክፈት እድል የለውም። እውቀት ሳትኖርህ አንተ ዝም ብለህ አማርኛውን ይኸው ይህን ሐሳብህን ከታች ያለውን ለምንድን ነው የምትደብቀው? አንተ የምትፈልገው ብቻ ነው የምትከፍተው።
አንብብና መልስ። ዝም ብለህ አታልቅስ።
ማን ነው የሚያለቅሰው? አንተ
አንብብ። እሺ። ሙሐመድ ወደ አይሻ እንደሮጠው ዝም ብለህ ልሮጥ አሁን እንትን አድርግለት፣ አጥብለት፣
ይኸው ከመሐመድ ውጭ አማላጅ የለም።
አጥብለት። አንብብ።
አዳምጥ።
አንብብ።
አዳምጥ።
ይሄን እሺ፣ ምንድን ነው የሚለው ክፍል?
ቆይ አፌን ይሸታል፣ እዚህ ይሸታኛል። ቆይ እሺ፣ አዳምጥ።
አንብብ። የነብይ አፍ ነው የሚሸተው። አንብብ።
አንተ የአንተ አፍ ነው። አንተ ነጃሳ ሰልም መጀመሪያ አይደለም ዳር ዳር አትሄድና ትክክለኛው መንገድ ነው።
አንብብ።
ሸሃዳ ፊት አንተ ዳር ዳር ለምን ትሄዳለህ? ሰው አይለምንህም፣ ግን ካመንክበት ማለት ነው።
አታልቅስ፣ አንብብ።
አንተ አታልቅስ።
አታልቅስ፣ አንብብ።
ሂድ ደደብ። እንዳንተ አይነት ደደብ አይደለም ቁርአን የሚያውቅ።
መሐመድ ነው ደደብ። እኔ ደደብ አይደለሁም። እባክህ አንብብ።
አንተ በጣም ደደብ።
አንተ አትሳደብ፣ ዝም ብለህ አትሳደብ።
አንብብ።
ዝም በይ አንቺ።
ደደብ ለራስህ ነህ።
አንቺ ዝም በይ።
በዚህ ሁላ ተቀምጠህ ሰውን ዝም ብለህ እንዳመጣልህ የምትሳደብ
አንቺ ዝም በይ።
አንብቡ፣ አንብቡ፣ ተባበሩና።
ላላ ባለጌ ነዋ። ዝም ብለህ ለመማማር ከሆነ አንዱን መሳደብ አንዱን እንትን ማለት የለብህም።
ታዲያ ሰው
ጥያቄ ስትጠየቅ ደግሞ መመለስ አለብህ። ገብቶሃል?
አንቺ ቱቦ አዳምጪኝ።
ክፉ ክፉ ከክፉ የተፈጠራችሁ እናንተ ናችሁ።
አዎ አንቺ
መጽሐፍ ቅዱስህን መጀመሪያ አንብብ።
አንቺ የኮንዶም ትራፊ በኒካህ አልተወለድሽም። አዳምጪ ደደብ።
የራስሽ ወንድም ነው የሚሰድብሽ።
መጀመሪያ
የራስሽ ወንድም ነው የሚሰድብሽ። እሺ እህታችን።
እ
ምነው እኔ እኮ ወደ አንተ ነኝ፣ አትሳደብ። አንተ ደግሞ እነሱ ቢሳደቡ በቃ እንብለጥ ባዮች ናቸው እንጂ ለመማማር
ቆይ ቆይ፣ ውዴታ ውዴታ
ታውሪሃ
በምን ትራፊ ያለሽ?
ባለጌ ጥርሳ ጥርስህ ወልቋል። ጥርስም የለህም። ባለጌ ባለጌ እኮ ነህ አንተ።
መሐመድም የለውም ነበረ።
ሰው ክብር የማታውቅ ባለጌ፣ የባለጌ መጨረሻ። አንተ አሁን እዚህ ላይ
መሐመድ ጥርስ የለውም ነበር። ክርስቲያን አውጣላት።
ተቀምጠህ ዝም ብለህ ሰውን በጠማማ ከምትወስድ ለራስህ ጠመህ ሰውን ከምታጠም መማማር ካለ ከኛም ጥያቄ ስንጠይቅ መቀበል እንደገና ያለህን ትምህርት ደግሞ ማስተማር ነው።
መልካም፣ እሺ፣ ተረጋጊ።
ጥያቄ መጨረሻ ላይ ለምን እጅ በእጅ ነው ጥያቄ ስንጠይቅ ኦሪት ዘሌዋውያን ምዕራፍ 21 ከ16 ጀምረህ አንብበው።
እኮ ተረጋጊ። እሺ። አዳምጪ እሺ፣ አዳምጪ እሺ፣ please አዳምጪ።
ያንተ እግዚአብሔር ሰውን እየመረጠ ነው እንዴ እንትን የሚለው ግማሹን እውር አንካሳ ወደ መቅደስ አይግባ እያለ ማለት ነው። ያንተ እግዚአብሔር ማለት ነው። ገብቶሃል? ሰውን
እሺ፣ አውጪው
እሱ ጋር ነው።
አውጪው፣ ይኸው ከፍላለሁ።
እየመረጠ ይህንን እንኳን አንብብ።
ቆይ አንተ
ገብቶሃል? ይህንን አንብብ።
አውጪው።
ያንተ እግዚአብሔር የፈጠረህ እግዚአብሔር ነው አይደል?
አውጪው።
ጥርስ ስለተሸረፈ ወደ እሱ መቅደስ አገባም ማለት ነው። አንተም ጎደሎ ስለሆንክ ማለት ነው።
ማስረጃ አንቺ ማስረጃውን አንቺ ከዛ
ገብቶሃል? ጎደሎ ነህ። ስለዚህ አገባም ወደ መቅደሱ አንተ ራስህ።
ውዴታዬ ውዴታ
አንብብ እስኪ ይነበብ፣ አውጣውና በዚህ ሰው መካከል ይነበብ ያ ምዕራፍ። ስለማያውቅ እኮ ነው ክርስቲያኑ ሀይ ሀይ የሚልህ መጽሐፍ ቅዱስን ስለማያነብ ነው።
Please ተረጋጊ።
እስቲ ክፈችልኝ ማስረጃውን።
No እኔ ተረጋግቻለሁ።
እስቲ ዘሌዋውያን ነው ያልሽው።
ኦሪት ዘሌዋውያን 21 ምዕራፍ 16 አንብብ።
እስቲ ክፈች። ክፈች።
በዚህ ሰው መካከል
ክፈች።
ተረጋጊ።
አንብብ፣ ክፈት ክፈት አልኩህ፣ አንብብ። በቃ ይህንን አንብብና የአንተ እግዚአብሔር ጎደሎ የሆኑትን አንካሳ፣ እውር የጎደላቸውን ወደ መቅደስ አታስገቡ አለ። አንተም ጥርስ ስለጎደለ ወደ መቅደስ አትገባም።
ክርስቲያን ክፈተው። አይ
በቃ።
በቃ እሺ፣ አይ ጠየቅሽናል ውዴታ።
በቃ ይነበብ አንብበው።
እኮ ይነበብ።
ኦሪት
በቃ mic ያዥ አንድ ያዳምጫ ይነበብ። አሳፋሪ መጽሐፍ ከፈተችብን፣ አዋረደችን። ለአንዴና ለመጨረሻ ጊዜ ታዳምጫለሽ፣ ተምረሽ ትወጫለሽ። ይህንን ምላሻችንን የሆነ
የሚማረው ነገር የለህም። አታዳምጥ። የሚማር የለህም።
አዳምጥ ወይ አዳምጥ፣ አዳምጥ። ምላሽ ጠየቀችን። ይህ መጽሐፋችሁን ክፈቱትና አንብቡ። ጥርስሽ ሸራፋ ነው ወይም
ሸራፋ ነው የሸራፋ።
ከስር አድርገው ክርስቲያን አውርደው። በቃ አሁን ማዳመጥ ጊዜ ነው። ተማሩ። ጠየቀችን። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 17ን ክፈተውና ማዳግም ምላሽ ሰጥሽና ሁለተኛ ማታነሹ ይሆናል ማለት ነው። በመጀመሪያ ደረጃ ክርስቲያን አንዴ ክፈተው።
መቅደስ አይገባም።
ችግር የለውም እህቴ፣ እየጠየቅኩሽ mic ሽን እንዳነስ ቆይ አትጩያ። ይሄንን ቁርአንሽ ላይ እንዳለ አሳይሻለሁ። እዛ ጋ የተጠቀሱት ሙሐመድ እንደዚህ አይነት ሰው ቤቴም እንዳይገባ ብሏል። እሱን አሳይሻለሁ። ተረጋጊ። Cool down ጀንደረባ።
በቃ አላህ ፈጥሮኝ እኔን አትገቢም አላለም።
አዳምጪ፣ አዳምጪ። ሙሐመድ ቤቴ እንኳን እንዳይገቡ እንደዚህ አይነት ሰዎች ብሏል።
እሺ መጀመሪያ አንብብ አንብብ፣ ያውጣና ያንተን አንብብ። ይህ ሰው እየተመለከተ ነው። አንብብ።
ተረጋጊ። አንቺ ቤተ መቅደስ ነው የገረመሻል። ሙሐመድ እንደዚህ አይነት ሰውን ሰላም እንዳትሉት ቤቴም እንዳይገባ ገነትም አይገባም ብሏል። ቤተ መቅደስ ነው የኛ የሚለዋል። የአንቺ ደግሞ ገነት አይገባም ብሏል። በጣም በሚገርም ሁኔታ ገሃነም ነው የሚገባው ብሏል። ሰላምም እንዳትሉት ብሏል። ቤቴም እንዳይመጣ እንደዚህ አይነት ሰው ብሏል። እሱን አሳይሻለሁ። ተረጋጊና የእኛን እንመልስልሽ። ተዘጋጂ። ግን ይሄን የጠቀስነውን በሙሉ እናንተ ላይ ስለምናሳይሽ ማለት ነው። እኛ ጋር የተባለው ምንድን ነው? ወደ ቤተ መቅደስ አይግባ። Okay፣ ከቁጥር 17 ጀምሮ ትእዛዝ ነው የተሰጠው። ለአሮን ምን የሚል ትእዛዝ ተሰጠ?
ትእዛዝ ተሰጠ።
ቆይ አዳምጪ።
ማን የሰጠው? ማን የሰጠው?
አዳምጪ፣ ቆይ ኧረ አዳምጪ። ትልቅ ሴትዮ እኮ ነሽ፣ አዳምጪ።
እግዚአብሔር።
አዎ እግዚአብሔር ነው የሰጠው።
ኧረ እኔ ትልቅ ብትለኝ I don't care።
አዳምጪ። ቆይ አዳምጪ እናቱ እባክሽ አዳምጪ። ተምረሽ ትወጫለሽ አልኩሽ። ይሄንን ነብይሽና አላህ ላይ apply አድርጌው ገሃነም እንዲገቡ even ትእዛዝ አትታዘዟቸው፣ ቤት እንዳታስገቧቸው፣ ሰላም እንዳትሏቸው እንዳለ አሳይሻለሁ። ተረጋጊ፣ እኛን እንመልስልሽ።
በቃ አሁን እኔ የጠየቅኩህን ጥያቄ ክፈትና
ቆይ Please. አትጩሂ፣ አትጩሂ። አጋንንቱ ነው የሰፈረብሽ የሚያስጮህሽ። አስተፍቼሽ በአንቺ ውስጥ 2300 ሰው የሆነ ኡስታዝ አለችን ብቻ ነው እየዞረ የሚጠይቀው።
No. No.
ቆይ አዳምጪ፣ አዳምጪ።
ሰብአዊ አለኝ ለሰው።
ላስተፋሽ፣ መርዝሽን አስተፍቼ ያኛው ኡስታዝ መሀይም መሆኑን ላሳይሽና ላስተምርሽ። ቁጥር 17 ላይ እንደዚህ ይላል።
አንተ እኮ ማለት ነው ሰውን ንቀት ንቀትህ በቃ ይሄ የሰፈረብህ አንተ ነው።
ለአሮን አዳምጪ፣ አዳምጪ፣ ኧረ አዳምጪ። እዩ እንግዲህ ሙስሊሞች እንዲህ ናቸው።
የሰው ልጅ ሲማማር እኮ ይሄ
ሙስሊሞች እንዲህ ናቸው። ጠይቀው እንኳን ጥያቄ ሊመለስላቸው ሲል እንደዚህ ይረብሻሉ። እቺ ሴትዮ ልጅ አላት።
ምንም ሙስሊሞች እንዲህ ናቸው አትበል።
እቺ ልጅ አሁን እቺ ሴትዮ አሁን ትልቅ ሰው ሴትዮ ድምጿን ስሙ።
ምንም መረበሽ አይደለም፣ መረበሽ አይደለም።
ከስር ያላችሁ ሙስሊሞች እዩዋቸው።
አይ
እንደዚህ አይነት ባለጌ ጥያቄ ጠይቀው እንኳን አረ ተረጋጊ።
ስላናደርከኝ ድምፄ ተዘጋ።
ምን አይነት ቅሌት ቅሌት የሌላቸው ቅሌታም ናቸው። ግን ይኸው እዩዋት፣ ይኸው አዳምጧት።
ምንም ቅሌት የለብኝም።
ጠይቃ እንኳን እናብራራለች ስትባል አሰማም።
Oh my God.
ባለጌዎች መሆናቸውን ከዚህ ተማሩ። እዩዋት፣ ይኸው አሁን ታወራለች።
ይኸው አንተ እኮ ነህ አንተ ራስህ። እኔ አሁን አልተሳደብኩም፣ ግን አንተ መጽሐፍህ ያለህን ነው የተናገርኩት እኔ።
ይኸው ይኸው ስሟት፣ ይኸው ስሟት። ይኸው ላብራራልኝ ስላት እንኳን ትጮኻለች። አሁን
እህታችን እኮ ዝም በይ፣
በቃ አንብበው እስኪ ይነበብ።
ዝም በይ።
ይኸው ትጮኻለች።
አንብብ፣ መጽሐፍን አውጣና ያንተን እኔ የጠየቅኩህን አንብብ።
ይኸው ተወጥቷል። ዝም በይ ነበብ።
አረ ስለፈጠረሽ መልሱ ይሰጥሽ። Mute አርጊ፣
ያው ብልግናቸው this ነው።
mute አርጊ፣ እንዳታነሽ በቃ።
እስኪ mute አርጊው፣ አሁን mute አርጊውና አዳምጪ። ጩኸት ስላለ mute አርጊልን። በቃ እንደዛ መልካም። ክህነቱ እንደሚታወቀው በአሮን ነው። So እግዚአብሔር ለአሮን ትእዛዝ ሰጥቶታል። ምን? የቤተ መቅደሱን ትእዛዝ እንዲህ ስሎ ሰጥቶታል። ለአሮን እንዲህ ብለህ ንገረው። ማንን ያለው? ሙሴን። ማን ያለው? እግዚአብሔር። ምን አለው? ለዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ነውር ማለት ምን ማለት ነው? ነውር ማለት ምን ማለት ነው? ነውር ያለበት የአምላኩን እንጀራ ያቀርብ ዘንድ አይቅረብ። Which is የአምላኩን እንጀራ ለማቅረብ ነውር ያለበት አይቅረብ። ለምሳሌ ኃጢአተኛ የሆነ ማለት ነው። ኃጢአተኛ የሆነ ኃጢአት የሚሰራ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ጣዖት የሚያመልክ ለምሳሌ አዳምጪ፣ አዳምጪ።
አታብራራው።
ሴትየው ምን አይነት ብልግና ነው? እስከምጨርስ አዳምጪ፣ አዳምጪ።
አንብብ፣ አንብብ፣ መጽሐፉን አንብብ፣ አንብብላቸው መጀመሪያ።
ርዛ ምን አይነት ቆሻሻ ነው? በእናታችሁ አዳምጪ፣ አዳምጪ።
እንደ ነብይሽ stupid አትሁኚ፣ አዳምጪ። ስለዚህ ነውር ማለት ምን ማለት ነው? እንደሌላው ንጹህ ያልሆነ ማለት ነው። እግዚአብሔር የሚፈልገው ምንድን ነው? ንጹህ መሆን ስላለብን እኛ የእግዚአብሔር ቤተ መቅደስ ነንና ንጹህ መሆን አለብን። ነውረኛ የአምላኩን እንጀራ ያቀርብ ዘንድ አልተፈቀደለትም። ቁጥር 18 ላይ የነውር ውጤቶች የሆኑ ደግሞ አሉ። ከፋሪው ቁጥር 18 አስፍርበት። እውር ወይንም አንካሳ ወይንም አፍንጫ ደፍጣጣ ወይንም ትርፍ አካል ያለው እነኚህ ምንድናቸው? እሱ እግዚአብሔር ሰውን ከምድር አፈር ሲሰራው በአምሳሉ አድርጎ ሲፈጥረው ዘፍጥረት ምዕራፍ 1 ላይ ቁጥር 27 ላይ እግዚአብሔር ሰውን አለ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በአምሳል እግዚአብሔር የተፈጠረው ከብሮ የተፈጠረው የሰው ልጅ ነው። እስትንፋስ የተሰጠው የሰው ልጅ ነው። ከሌላው ፍጥረት በላቀ ሁኔታ የገዥነት ስልጣን የተሰጠው በንጽህና በቅድስና የተፈጠረው የሰው ልጅ ነው እንጂ ጎዶሎ ተደርጎ አልተፈጠረም። አካል ጎዶሎ ሆኖ አልተፈጠረም። ቆሻሻ ተደርጎ አልተፈጠረም። የተፈጠረው በቅድስና ነው። ነገር ግን በነውሩ ምክንያት አካል ጎዶሎች ሊመጡበት ይችላሉ። በተለያዩ የነውር ምክንያት ወይንም ደግሞ የኃጢአት ውጤቶች ናቸው እነኚህ። በገነት ውስጥ የነበረው አዳም የሚራብ የሚጠማ ወይንም ደግሞ አካል ጎዶሎ አልነበረም። ከገነት ከወጣ በኋላ ግን እነኚህ ነገሮች መጥተውብናል ማለት ነው። ሰው እንትኖች ላይ መጥተዋል። ስለዚህ የአምላኩን እንጀራ ለማቅረብ ለምሳሌ እውር ከሆነ አስተናጋጅ ነው የሚሆነው። አስተናጋጅ ከሆነ አይን ከሌለው፣ look፣ አይን ከሌለው እንጀራ ለማቅረብ ቤተ መቅደስ ውስጥ ገብቶ እንጀራ አቅርብ ቢባል 100 ሰው ቢኖር ለመቶዎቹ በትክክል ማከፋፈል ይችላል? በትክክል መስጠት ይችላል? አይኑ ማያይ ሰው።
አሁን እንደሱ አድርገህ ሳይሆን ማብራራት ያለብህ መጀመሪያ መጽሐፉን አንብበው። ሙሉ በቃ እኔ የጠየኩህን ጥያቄ አንብበው። አንተ እኮ ሰውን ልታስረዳ ልታጣምም ስለሆነ አሁን
አዳምጪ፣ አዳምጪ ኢዴት።
ዝም ብለህ አንተ ሰውን ለማሳመን አትሞክር። በቃ ነውረኛ ነው። ስለዚህ አንተ
ጥቁሩን ድንጋይ በመላስና በመሳም ጀዝባችኋል። Stupid። እውር ከሆነ ማስተናገድ አይችልም። አይኑ ማየት ስለማይችል እኩል ሆኖ ፍትሐዊ ሆኖ ማስተናገድ አይችልም።
ሰላም እየታሰብ
ስለዚህ እውሩ ምን አይበል፣ ቤተ መቅደስ ገብቶ የአምላኩን እንጀራ አያቅርብ። ትእዛዙ የተሰጠው ለማን ነው? ጠቀሜታው ለእውሩ ነው። አይነ ስውር ሆነህ አስተናግድ ብትለው እንዴት ነው የሚያስተናግደው? አንድ በሉ። ቀጣይ ምንድን ነው እሱ? ወይንም እከካ I mean አንካሳ አካል ጎዶሎ ከሆነ እንዴት ብሎ ነው የሚያስተናግደው? ረጅም ሰዓት አገልግሎ ነው የሚያስተናግደው። በአንድ እግሩ እንዲህ እንዲህ እያለ እንዲያስተናግድ ነው የፈለግሽው? ቤተ መቅደስ ውስጥ ገብቶ ለማገልገል ረጅም ሰዓት ቆሞ ሌሊቱን ሙሉ ቆሞ ከዛ የዛን የህዝብ ሁሉ ኃጢአት ስርየት እንዴት ብሎ ነው ለዛ ሁሉ ህዝብ ማስተናገድ የሚችለው? አካል ጎደሎ ከሆነ አይችልም። ወይንም አፍንጫ ደፍጣጣ፣ አፍንጫ ደፍጣጣ ከሆነስ፣ አፍንጫው ችግር ካለበት፣ የአፍንጫ እንከን ካለበትስ ምግቡን የሚያሰናዳው እሱ ነው፣ የሚሰራው እሱ ነው። ያንን የሚቃጠለው መስዋዕት ስለ ህዝቡ ኃጢአት የሚገባውን መስዋዕት የሚያቀርበውን ራሱ ሲሰራው ምንድን ነው አሽትቶ በስሏል አልበሰለም መለየት መቻል አለበት። የአፍንጫ ችግር ካለበትስ ያም ማድረግ አይችልም። ምግቡን ሊያሳርረው ይችላል፣ ወይንም ደግሞ ሳይበስል ሊያወጣው ይችላል። Mute አድርገልኝ ቢኒ ቢሉ። Okay፣ ሌላስ ትርፍ አካል ያለበት ወይም እግረ ሰባራ ወይንም እጀ ሰባራ፣ እነኚህ አካል ጎደሎ የሆኑ ለመስራት ምን መሆን አለበት? አካሉ ጎዶሎ ከሆነ እጅ ከሌለው ማስተናገድ አይችልም በመሰረቱ። እግሩም እንደዛው ቅድም እንዳልኳችሁ መስራት፣ ማብሰል፣ ማስተናገድ አይችልም። ስለ አስተናጋጅነት ነው እየተነገረ ያለው። ስለ አገልጋይነት ነው እየተነገረ ያለው። ጎባጣ ወይንም ድንክ ወይንም አይነ መጭማጫ ወይንም እከካም ወይንም ቋቁቻም ወይንም ጀንደረባ
Mute ኡን አንሳው እስኪ አትክፈተው ጌታ ሰው።
እሺ፣ ከስሩ።
ሰላም።
ከስሩ እናዳምጡ። ስለዚህ እነኚህ ችግር ያለበትስ እከካም ከሆነ ለምሳሌ እጁ ቁስልስል ብሎ ንፍር ብሎ እከክ ቢኖርበት የአምላክ እንጀራ ነው ብሎ እንካ ብላ ቢልህ እዚህ ጋር መግሉ እየፈሰሰ ትበላለህ? ሸራተንም ሄደህ አበላም። አንተ ውሸታም ለምን አበላው ትጸየፈዋለህ። ስለዚህ ስለ ምእመኑ አይምሮ ሲል እግዚአብሔር አስተናጋጁ ንጹሕ እንዲሆን ፈለገ። አንተ በሰውየው ምክንያት ኃጢአት እንዳይሆንብህ አስተናጋጁ ንጹሕ ይሁን፣ ነውር አይኑርበት። እከኩን እያየ መግሉን እያየ ከአፍንጫው አይኑ የሚመጨምሽ አይኑ መጭማጫ ከሆነ መብሰሉና ለመብሰሉንም አይለይም።
ንፍጡ የሚንጠባጠብ ከሆነ ለመብላት ትጸየፋለህ የአምላክን እንጀራ። ለንስሐ ስርየት ሄደህ ስርየት አገኛለሁ ብለህ ጭራሽ ኃጢአት ውስጥ ትገባለህ። በሰውየው ምክንያት መሰናክል ውስጥ ትወድቃለህ። እንዴ ኃጢአት ሰርቶ ነው ይኸው በኃጢአቱ ምክንያት አይኑ እንዲህ ሆኗል ብለህ ትላለህ። በኃጢአቱ ምክንያት ይኸው ጎባጣ ነው፣ ያጎበጠው እግዚአብሔር ነው፣ ኃጢአተኛ ነው ይሄ ሰውዬ ስትል በሱ ምክንያት ደግሞ ኃጢአት ስርየት አገኛለሁ ብለህ ሄደህ ሌላ ኃጢአት ትሸከማለህ። ስለዚህ እግዚአብሔር ምን አለ? እንደዚህ አይነት ችግር ያለባቸው ሰዎች የአምላክን እንጀራ ያቀርቡ ዘንድ አይግቡ። አካል ጎደሎ ከሆነ ቆሞ ሌሊቱን ሙሉ እንዴት ነው ያን ምግብ ለህዝቡ ቆሞ ረጅም ሰዓት እንዴት ነው የሚያገለግለው? ቆሞ እንዴት ነው እሱ ያንን የአምላክ መስዋዕት የሚያቀርበው? እጅ ከሌለው እንዴት ነው የሚያበስለው? እንዴት ነው የሚያስተናግደው? ብልቱን ለጣዖት የሚሰዋ ከሆነ እዛ ጋር ለጣዖት እዛ ጋር ሄዶ ብልቱን ሲቀጠቅጥ ያየኸው፣ እዚህ ጋር ደግሞ የአምላክህን እንጀራ ያንተን የስርየት መስዋዕት I mean ስርየት የሚያሰጥ እንጀራ ልስጥህ ቢልህ አይምሮህ ምንድን ነው የሚለው? ትናንትና ጣዖት ቦታ ብልቱን ያስቀጠቀጠ ነው። ሙሐመድን ነበር መቀጥቀጥ ላይ ብልቱን ያስቀጠቀጠ ለጣዖት መጥቶ የንስሐ እንጀራን እንካ ብላ ቢልህ አይምሮህ ምን ይላል? ይሄ ሰውዬ እንደዚህ ነው ስትል አንተም በሱ የእሱን የእንጀራውን በላይ ስለ ሰውየው መናገር ትጀምራለህ፣ ሐሜት ትገባለህ ማለት ነው። ስለዚህ በሱ አንተም ትሰናከላለህ። ስለዚህ እንደዚህ እንዳይሆን ምን አስተናጋጁ የአምላኩን እንጀራ የሚያቀርበው አንድም ለሰውየው ጥቅም ነው። አካል ጎደሎን የሆነ ሰውዬ አይነ ስውርን አስተናግድ ብትለው ችግር ነው የጫንክበት እንጂ አልጠቀምከውም። ሆቴል እንኳን አስተናጋጅ አይሆኑም። አስተናጋጅን ሰውዬ የአምላክን እንጀራ የሚያቀርብን ቀኑን ሙሉ ቁምና ስለ ህዝቡ ኃጢአት ስርየት ቀኑን ሙሉ ታምላክ ጋር ጸሎት አድርገህ አስተናግዳቸው ብትለው አይነ ስውር ነው። ችግር ነው የጫንክበት፣ ጭራሽ አልጠቀምከውም። አይናማዎቹ ቁጭ ብለው አንተና ስራ አካል ጎደሎ እያልከው ነው። አካል ጎደሎን ስራ imagine ጤናማው ቁጭ ብሎ ና ምግብ አምጣ የአምላኬን እንጀራ ብላኝ፣ አይነ ስውሩና እግር የሌለው ሰውዬ እና አስተናግደኝ። መጨረሻ ላይስ ነገር ግን መብላት ይችላል። ቁጥር ዝቅ አድርገው ያ
ጥፎ
ክርስቲያን ነበር ፊቱ እንዲባል ተደርጓል ማለት ነው። እንዲመታው ሆኗል። አንድ እሱ ነው። Maybe ቁጥር ከምትጽፍ ላክልኝ፣ እያየሁህ አይደለም። እና እሱ ሌላ እንትን ነው ማለት ነው። Anyways አንድ እሱ ነው። ሁለተኛ ደግሞ ምንድነው እሱ? ስለዚህ ሙሐመድ ምንድነው እሱ በኡሁድ ጦርነት ላይ ብዙ ኪሳራ ነው የገጠመው። ብዙ ኪሳራ ማለት ነው። ብዙም አይታየኝም። ያ ምንድን ነው የከፈተው?
ሳሂ ሙስሊም 1791፣ 1791 ላይ "It has been narrated on the authority of Anas that the messenger of Allah his front teeth"
ከታች Okay፣ ቀጥል አንብበው።
Had his front teeth damage on the day of the battle of ሁዳ ነው ሁድ ይላል። And God
ኡሁድ። ስለዚህ ፊቱ ደም በደም እስኪሆን ጥርሶቹ እስኪራገፉ ድረስ ይህንን ገጥሞታል። ስለዚህ ጥርሰ ሸራፋ ያልሽው ነብይ ሸራፋ ነው። በቀራ ላይ ቁጥር 18 ላይ አላህ ምን ብሎ አዟል? መሀይምን አትታዘዝ፣ I mean sorry sorry ደንቆሮ ምናምን ብሎ ይሳደባል። Plus ደግሞ ዲቃላን ልበደንዳናን አትታዘዝ ብሎ አዟል። አለመታዘዝ ታዟል። ጀንደረባ ማድረግን ደግሞ ነቢዩ ፈቅዷል አለ ክርስቲያን። ጀንደረባ ማድረግን ፈቅዷል። ጀንደረባ ያስደርግ ነበረ ሙሐመድ። ቀጥሎ አንዴ ማማዬ ቀጥይ።
እሺ ማርዲ። ማርዲ አለሽ አለህ ወይም አለሽ?
አለሁ። ይሰማል?
ወንድ ነህ፣ እንዴት ነህ?
አለን አልሐምዱሊላህ ደህና ነን።
አለን። በእስልምና ሰማዕታት ያማልዳሉ?
አያማልዳሉ።
Okay። ስለዚህ ከአላህ ውጪ ሌሎችም አማላጆች አሉ ማለት ነው አይደል?
እንደዛ ሳይሆን እኮ እንደዛ ሲሆን አማላጁ አላህ ብቻ ነው እና ሰማዕታት ሰማዕት የምትሆኚው ስትመረጭ ብቻ ነው።
እኮ እነዛ ሰማዕታት ያማልዳሉ አይደለ?
ከተመረጥሽ ነው።
ወደ አላህ
አዎ፣ እንደየደረጃቸው።
ለቤተሰቦቻቸው። ወደ ማን ነው የሚያማልዱት? ወደ አላህ።
አዎ።
Okay። አላህስ ወደ ማን ነው የሚያማልደው?
ማማለድ ማለት እንዴት ነው ትርጉሙ? ቆይ አንቺ እንዴት ነው የተረዳሽው?
እስቲ አንተ እንዳስተምሮትም ማማለድ ማለት ምን ማለት ነው? አሁን ሰማዕታት ለቤተሰቦቻቸው ያማልዳሉ አልከኝ። ስለዚህ ማራቸው ብለው ወይም ደግሞ ጀነትን እንዲወፍቃቸው ያማልዳሉ። አላህ ደግሞ ወደ ማን ነው የሚያማልደው?
መጨረሻው እኮ ነው እኮ አላህ።
እኮ አላህ ወደ ማን ነው የሚያማልደው? እስቲ ማማለድ የሚለውን ግልጽ አድርግልን እስቲ በመጀመሪያ።
ወደ ማን ያማልዳል? መጨረሻው ነው አላህ። አላህ ከማን ያማልድ? ለአላህ ነው እኮ የሚማልዱት እነሱ ሰማዕቶቹ ሰማዕታቱ።
አላህስ ወደ ማን ነው የሚማልደው ነው? እነዛ ሰማዕታት ለአላህ ነው የሚማልዱት አይደለ? አላህስ ወደ ማን ነው የሚማልደው?
መጨረሻው ነው አልኩሽ እኮ። እሱ ፈራጁ ነው።
ምን ነው መጨረሻ?
ፈራጁ ነው።
ይኸው ይማልዳል እያለን እኮ ነው። አማላጅም ምንም የላችሁም ከአላህ ውጭ፣ ረዳትም አማላጅም ምንም የላችሁም እያለን ነው።
እኮ። እና ከአላህ ውጭ ምን አይነት አማላጅ ሊኖር ይችላል?
እኮ ወደ ማን ነው የሚማልደው? እነዛ ሰማዕታት ወደ አላህ ነው የሚማልዱት ለቤተሰቦቻቸው። አላህስ ለፍጥረታቱ ወደ ማን ነው የሚማልደው?
አላህ መጨረሻው ነው።
መጨረሻው ማለት ግልጽ አድርገው እስቲ።
መጨረሻው ማለት ፈራጁን ለማለት ነው።
እኮ ለሰው ልጆች እየማለደ ነው አይደል አላህ?
አንቺ እየማለደ ማለት እንዴት ነው የምታየው? በምን angle ነው የምታየው? እስቲ
እንደኔ እንደ አንተ አስተምሮ አስረዳን።
ለምን እንደኔ አስተምሮ?
ልክ እነዚህ ሰማዕታት ለቤተሰቦቻቸው አላህ ጀነትን እንዲወፍቃቸው እንደሚማልዱት አላህም እንደዛ ነው አይደል የሚማልደው?
ወይስ አንቺ በምትፈልጊው ብቻ angle እያየሽው ነው?
ይሄው እኔ የነገርኩህ እኮ። አሁን እነዚህ ሰማዕታት ለቤተሰቦቻቸው ሲማልዱ ጀነትን እንዲወፍቅላቸው ነው ቤተሰቦቻቸውን የሚማልዱት አይደለ? እነዚህ ሰማዕታት።
አዎ።
አላህ ሲማልድ ወደ ማን ነው የሚማልደው?
መጨረሻው ነው። አላህ እንዴት ይማልዳል? አላህ እኮ ለሰው ልጆች ይቅር
እስቲ አንብብልን ይሄን ጥቅስ።
እሺ አነበዋለሁ።
ክርስቲያን የከፈተውን አንብብልን እስቲ።
ወደዛ አድርገው አርቀው ከካሜራው።
ቀጥል።
እኔ ላንብበው።
አዎ ቀጥል።
አላህ ያ ሰማያትና ምድርን በመካከላቸውም ያለውን ሁሉ በ6 ቀኖች ውስጥ የተፈጠሩ ከዚያም በእርሱ ላይ ስልጣኑ የተደላደለ ነው። ሰማያዊ ውስጥ ያለውን ነው የማነበው።
አዎ ከላይ ጀምረህ አንብበው። ይሄን ያቀለመልህን እሺ አንብብልን፣ ችግር የለም።
ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም።
ከማን ሌላ?
ከእርሱ ሌላ።
ማን ነው ከእርሱ የተባለው?
አላህ።
Okay። ስለዚህ አላህ አማላጅ ነው እየተባለ ነው አይደለ?
አሁን ገና ጠራ ጠራ።
አዎ ማማለድ ደግሞ መለመን እንደሆነ ታውቃለህ ይሄንን አይደል? ቅድም እንዳልኩ ልክ እነዚህ ሰማዕታት እንደሚለምኑት ወደ አላህ ቤተሰቦቻቸውን ጀነት እንዲወፍቅላቸው አላህ ወደ ማን ነው የሚማልደው አሁን?
እዚህ ጋር አሁን አላህ ይማልዳል የሚል አለ። አሁን እዚህ ጋር እስቲ አንቺ
ይኸው አማላጅ ማለት ምን ማለት ነው ወንድማችን?
አማላጅ ማለት ማስታረቅ ወይም ማስታረቅ እንደማለት ነው እኮ።
ማስታረቅ መለመን አይደለ?
መለመን። አዎ።
ስለዚህ አላህ ከማን ነው የሚያስታርቀው?
ከራሱ ነው።
ስለዚህ አላህ ከራሱ ነው እየለመነ የሚያስታርቀው።
እሱማ ፈራጅ ነው። እንዴት ነው ራሱን እንትን የሚለው? እንዴት ነው አንቺ?
ይሄ አማላጅ የሚለውን ማስታረቅ ብለህ ፈታህልን። ስለዚህ አላህ ከራሱ ነው እያስታረቀ ያለው እየለመነ።
ሰማዕታቶቹ ናቸው እንጂ የሚማልዱት።
እዚህ ጋር ከእርሱ የተባለው አካል ማን ነው ወንድማችን ማርዲ? አላህ አይደለም? ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም የተባለው ከእርሱ የተባለው ማን ነው? አላህ አይደለም?
እና አማላጅን አሁን ከእርሱ ሌላ እስቲ ወደ ጎን አድርጎ ሙሉ ይታይ። ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም።
ረዳትም አዎ፣ ከእርሱ የተባለው ማን ነው?
ስለዚህ አማላጃችን ነው እንደማለት አማላጃችን ነው ለኛ ማለት ነው።
ስለ አላህ ነው አልከኝ። አላህ።
አዎ፣ ከእርሱ ሌላ እያለ
ስለዚህ ወደ ማን ነው የሚያማልደው ነው?
ክርስቲያን ማማዬ አንዴ
ማማለድን ደግሞ ማስታረቅ አለ። እሺ።
እዛው መሽከርከር ሆነ። አንደኛ አካውንትም ባለፈው ቀይር ብዬህ ነበረ፣ አልቀየርከውም። ለምን አልቀየርከው? ልጆች እንትን እያሉ ነው ከስር።
ምን ችግር አለው? ችግር አለው እንደዚህ? አይ እኔ አንዳንዴ እየገባሁ አይበታለሁ፣ እማርበታለሁ።
ያ በራስ account መጣ አሪፍ ነው። Profile ኡ ያንተ ስላልሆነ ካሁን በኋላ እንዳታስገቡት። በራሱ account ይምጣ፣ በራሱ account ይምጣ። ካሁን በኋላ እንዳታስገቡት። Sorry። አይ ሚስቱ መሆን ምናምን ጉዳይ ሳይሆን በራሱ account ቢመጣ መሞር የተሻለ ይሆናል ማለት ነው። ባለፈውም ነገር ነው ነበረ አካውንትን ያስተካክል፣ በራስ account ና ብለነው ነበር።
የማይገባ አላልኩም። የሚገባ ሙስሊም የለም። እህታችን አወካት እፎይ።
አይበቃንም፣ ይበቃናል። ይላ
ወይ ሰላም ነው።
የማይቀየር
አይ።
ሰላም፣ ሙስሊም ነህ?
አዎ።
መልካም። ሙታን ይጠቅማሉ ብለህ ታምናለህ?
እንዴት አይጠቅሙም እንጂ ለምን ለእኛ ነው ላሉት ነው።
ከሞቱ በኋላ ምንም ጥቅም የላቸውም እ?
በህይወት አይጠቅሙም፣ አይጠቅሙም።
እ። ምናለ እርግጠኛ ነህ?
አይ ጥያቄው ገና ከአንተ እየሰማሁት ነው። አይጠቅሙም ብዬ ነው የማስበው።
ሙሐመድ ሞቷል፣ ለአንተ አይጠቅምም?
ይጠቅማል።
ቅድም እኮ የሞቱ ምንም አይጠቅሙም ብላኝ ነበር።
Okay፣ በሌላ angle አስቤው ነው።
ምን አይነት በየትኛው angle? ሞቱ ምንም አይጠቅመኝም በቃ አሁን ብለህ ነበረ። ሙሐመድ ሞቷል። አሁን ይጠቅማል አይጠቅምም?
ይጠቅማል።
እም?
ይጠቅማል።
እሺ ሙሴ ይጠቅማል?
ሙሴ
ስለዚህ
መሐመድ ለእኛ የኛ እኮ የኛ ኡመት ነው እሱ የኛ ሸፋአችን ነው።
Okay፣ ሙሴስ?
ሙሴ ደግሞ በሰዓቱ ላሉት ህዝቦች የነበረ ነብይ ነው።
ለእናንተ ይጠቅማል ይጠቅማል አይጠቅምም? ይጠቅማል አይጠቅምም?
መሞቱ ነው መሞቱ ምናምን ነው።
No፣ በህይወት ባለበት ባደረገው ሳይሆን፣ look፣ በህይወት ባለበት ባደረገው ሳይሆን ከሞተ በኋላ በመቃ
እኔ እንጃ።
Okay፣ በቀን ስንቴ ነው የምሰግደው?
አምስት ጊዜ።
ይሄንን አምስት ጊዜ የሰጠ ህግ ማን ነው?
አላህ።
መቼ ነው የህግ የተሰጠው?
ይህ ህግ የተሰጠው በነቢያችን ጊዜ ነው። እሳቸው መጀመሪያ የታዘዘው ብዙ ነበር። ያው የኔ ኡመቶች የሚመጡት ወደፊቶቹ አይችሉም፣ ብዙ ነበር የታዘዘው። እያስቀነሱ እያስቀነሱ አምስት ደረሰ።
ያስቀነሱት በራሳቸው ነው ወይ እነስ ሌላ ሰው አስቀንስ ብሎት?
እሳቸው አላህ ጋር እየሄዱ ኡመቴ አይችሉም፣ የሚመጡት ኡመት ይህን ያክል ሶላት ለመስገድ አይችሉም፣ ቀንስልኝ ሲሉት ሲቀንስላቸው
እየደረሱ እየተመለሱ፣ እየደረሱ እየተመለሱ ወይንስ እዛው ሲነግራቸው ነው አይችልም ያሉት?
እየደረሱ እየተመለሱ መሰለኝ እንደዛ ነው።
እየሞከሩ ህዝቡ አለመቻሉን እያወቁ ከዛ እንደገና ሪፖርት እያደረጉ አስቀነሱ።
No, አይደለም። ይህን ያክል ሊስገዱ ብቻ እንደዛ አይነት መሰለኝ። እንደዛ አይችሉም፣ ይሄን ያክል ይስገዱ ይላል። ከዛ ይመለሳሉ ደግሞ አሁንም ለማስቀነስ፣ ከዛ ይሄን ያክል ደግሞ እንደዛ ይመለሳሉ። እንደዛ እያሉ ነው ያስቀነሱት ብቻ።
ስለዚህ አላህ በመጀመሪያ ሰዓት ቀርቶ ሙሐመድ አውቆ ነው ያስቀነሰው አላህን።
ይሄን አላህማ ያውቃል እንጂ የመጪውንም የወደፊቱንም ሁሉን ነገር አላህ
ስለዚህ ከአላህ ይልቅ ሙሐመድ አወቀና አይችሉም፣ ህዝቡ ስለማይችል ቀንስላቸው እያለ አስቀነሰው። መዓት ሰጥቶ ነበር አላህ። አላህ ደግሞ ያ የሰጠው የአላህ ቃል ነው አይደለ?
ይሄን ካወቀ
በመጀመሪያ የሰጠውም አላህ የራሱ ትእዛዝ ነው።
ለምን መጀመሪያ ይሄን እንትን አላለም ነው እያወቀ ለምን?
የአላህ ቃል ቁርአን ላይ ደጋግሞ ምን ይላል መሰለ? ለቃሌ ለዋጭ የለውም ይላል። አንተ ደግሞ ሙሐመድ አስቀነሰው እያልከኝ ነው። ቁርአን ደግሞ ምን ይላል? አንዴ ለተናገርኳት ቃል ማንም አይለውጠውም እያለ ነው። ለዋጭ የለውም ይላል። So አንተ እያልከኝ ያለው ሙሐመድ እየደረሰ እያየ no፣ ህዝቦቹ አይችሉም እና ቀንስ ይለዋል፣ ያስቀንሰዋል። ተስማማውልህ። በመጀመሪያ ደረጃ ሙሐመድም ደርሶ አይቶ ሳይሆን ሙሳ ነው ሂድና አስቀንስ ያለው። ይህን ታውቃለህ?
Okay፣ እሺ።
ሙሳ ነው ሄደ ሙሐመድን ምን ይለዋል? ሙሐመድ በመጀመሪያ 50 ስግደት እንዲሰግዱ ብሎ ያዘዋል አለ። ከዛ ሲመጣ ሙሳ ስንት ነው ምን ተባልክ ይለዋል። 50 ስገዱ ተብሏል ብሎ ይነግረዋል። No, የኔም ህዝቦች አልቻሉም እንኳን ያንተ፣ ስለዚህ ሂድና አስቀንስ ይለዋል። ሄዶ 10 ያስቀንሳል። ከዛ 10 ያስቀንሳል። ከዛ እያለ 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 እያስቀንሳል። ሲመጣውንም እንደዚህ ያስቀነስኩ ሲለው no, አሁንም አይችሉም ሂድና አስቀንሰው ይለዋል። አሁንም ደርሶ ሲመለስ ሂድና አስቀንስ ይለዋል። Look፣ የመጀመሪያ ጥያቄያችን ቅድም የሞቱ ምንም አይጠቅሙም ካልከኝ ሙሳ በሙሐመድ ጊዜ ሞቷል። ክርስቲያን አንዴ ክፈተው፣ ሳሂህ አል ቡካሪ 75 17 አንዴ ክፈተው። ሙሳ በሙሐመድ ጊዜ ሞቷል። የሞተ ሰውዬ እንደሚጠቅም እያሳየው ነው። ለአንተም ጠቅሞህ ማለት ነው። ሙሳ የሚባለው አካል look፣ ሙሳ 50 እንዳሰግድ አምስት እንድሰግድ አድርጎሃል ማለት ነው። ከዛ ሲያስቀንሰው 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 መጨረሻ ላይ አምስት ቀረች። ሂድና አስቀንስ፣ አይችልም፣ ያንተ ኡመቶች ይህንን በቀን አምስት መስገድ አይችሉም፣ ሂድና አስቀንስ ሲለው ሙሐመድ አፈረ። ኧረ shame ያዘኝ፣ ከዚህ በላይማ ሄጄ አላስቀንስም፣ በቃ አፈርኩኝ፣ ይቅርብኝ አለ። Which is አላህ የጻፈው። አሁን ጥያቄያችን በ mother of book የመጽሐፉ እናት ማን ነው? እሱ ታውቃለህ?
መጽሐፉ እናት?
የመጽሐፉ እናት mother of book የሚባለው በቁርአናችሁ ውስጥ የተጻፈው አምስት ጊዜ ስገዱ ነው? 30 ጊዜ፣ 10 ጊዜ፣ 40 ጊዜ፣ 50 ጊዜ ነው። ያላህ ቃል የትኛው ነው? 50 ጊዜ የሚለው፣ 40 ጊዜ፣ 30 ጊዜ፣ 10 ጊዜ፣ አምስት ጊዜ፣ የትኛው ነው ያላህ ቃል?
የመጀመሪያው።
የመጀመሪያው። ማርዲ mute አርጉት። ማርዲ ማይሆን ስድብ ሲሳደብ አየሁት። Mute አርጉት። ጨዋ ትመስላለህ እዚህ ቁጭ ስትል ባለጌ ነህ። Anyways mute አርጉት። Mute አርጓችሁትና ቁጭ ብሎ ይማር። Anyways የመጀመሪያው ስለዚህ 50 ጊዜ ስገዱ የሚለው ነው በቁርአን ውስጥ የተጻፈው ማለት ነው።
ከመጀመሪያ እስከ መጨረሻ የነበረ አላህ ቃል ነው። ከ50ም ሲቀንስላቸውም ይሄን ያክል ሲላቸውም የነበረ።
Alright፣ ይኸውልህ ቁርአኑ ላይ ምን ይላል መሰለህ? ስለዚህ ቁርአን ውስጥ የሚለው የኔ ቃል ብሎ ያስቀመጠው 50 ጊዜ ነው የሚለው። ግን በቁርአን ውስጥ በሚገርም ሁኔታ አምስት ጊዜም ስገዱ የሚል የለም። 10 ጊዜ ስገዱ የሚል የለም። 15 ጊዜም 100 ጊዜ፣ I mean 50 ጊዜም 40 ጊዜም የለም። ቁርአኑ ግን፣ ሀዲሱ ግን ምን እንደሚል ክርስቲያን ዝቅ በልና ሙሉ ማንበቡ ጊዜ ስለሚገል ወደ ታች መሀል አካባቢ ጀምረ ወደ ታች ልክ የሄጃውን ተወውና ሙሳ የሚያስቀንስበት part ላይ ሰላት የሚሰጠውበት ክፍል ጀምረ አንብቦ።
Okay፣ እሺ። Among the things which Allah revealed to him then was 50 prayer were enjoined on his follower in the day and night. Then the prophet descended till he met Moses. ምንድነው? ሙሐመድ ወደ አላህ ሄዶ አላህ 50 ሰላትን ሰጠው። ከዛ በኋላ 50 ሰላትን ከሰጠው በኋላ ወደ ሙሳ ሄደ። ሙሳን አገኘው። And Musa stopped him and asked። ከዛ ሙሳ አስቆመውና ሙሐመድን ብሎ ይጠይቀዋል። "What did your Lord enjoin upon you?" ጌታ ምን አዘዘህ አለው። The prophet replied፣ ሙሐመድም ሲመልስ ምን አለ? "He enjoined upon me to perform 50 prayer in a day and night." ከዛ በኋላ ሙሐመድ ምን መለሰለት? 50 ሰላትን ቀንና ሌሊት እንድንሰግድ አዘዘን አለ። ሞስስ ሴድ፣ "ዩር ፎሎወር ካኖት ዱ ዛት።" ያንተ ተከታዮች ያንን ማድረግ አይችሉም። "Go back so that your Lord may reduce it for you and for them." ሂድና ጌታህን ለምነው እንዲቀንስልህ ለአንተና ለህዝቦችህ ብሎ ይሄዳል። So the prophet turned to Gabriel as if he wanted to consult him about። ከዛ በኋላ ሙሐመድ ሄዶ ጅብሪልን ያማክረዋል። ጅብሪል told him of his opinion። ጅብሪል ደግሞ የራሱን ሀሳብ ይነግረውና ምን ይለዋል? "Yes, if you wish." አይ በቃ ሂድና እንደ ፍላጎትህ አርግ ወይም ደግሞ አላህን አስቀንሰው ይላል። So ጅብሪል ascended with him to the irresistible and said while he was in his place, "O Lord, please lighten our burden as my follower ካኖት ዱ ዛት።" ከዛ በኋላ ምን ይላል ሄዶ? አላህ ሆይ እባክህን ሸክሙን አቅልልልን፣ ምክንያቱም ተከታዮቻችን ያንን ማድረግ አይችሉም ብሎ እየተማጸነው ወደ 40 ያስቀንሰዋል። ከዛ ወደ 30፣ ከዛ ወደ 20፣ ከዛ ወደ 10፣ finally ወደ አምስት ያስቀንሰዋል። ወደ አምስት ያስቀንሰዋል። ከዛ በኋላ "The word that come from me does not change።" ከዛ ሙሐመድ ለመጨረሻ ጊዜ ሄዶ ሙሳ ጋር ይሄዳል እና ስንት ሰጠህ ይለዋል። አምስት ሰጥቶኛል፣ አምስት ሰላትን እንድንሰግድ ሰጥቶናል ይላል። ከዛ በኋላ ሙሳ አሁንም ምን ይለዋል? አምስት ይበዛባቸዋል፣ ስለዚህ አሁንም ሄደህ እሱ ጋር አስቀንስ ይለውና ይልከዋል። ሙሐመድ ወደ አላህ ተመልሶ ሄዶ ወደ አላህ ምን አለ? መሄድ አፈርኩ፣ ከዚህ በላይ እንዲያስቀንስልኝ መሄድ አፍሬያለሁ ብሎ አላህ ምን ብሎ ይመልስለታል? Every good deeds will be rewarded, sorry, the word that come from me does not change። ከኔ የወጣ ቃል አይቀየርም። ከኔ የወጣ ቃል አይቀየርም። So it will be as I enjoined on you in the mother of book። ይሄ የሚሆነው በመጽሐፉ ውስጥ ወይም ደግሞ በመጽሐፍቱ እናት ውስጥ ያለውን እንድትሰግዱ ነው። አላህ added, "Every good deed will be rewarded as 10 times, so it is 50 prayer, it is 50 prayer in the mother of book።" በቁርአን ውስጥ ወይም ደግሞ በኡሙ አልኪታብ ውስጥ ያለው ሰላት 50 ጊዜ ነው ብሎ አላህ ተናግሯል። ነገር ግን እናንተ መፈጸም የምትችሉት አምስቱን ብቻ ነው ብሎ አላህ ተናግሯል። ስለዚህ ኡሙ አልኪታብ ውስጥ ወይም ደግሞ ቁርአን ውስጥ አምስት ሰላት 50 ሰላት ስገዱ የተባለበት ሳለ ወይ የሚለውም ሌላ ጥያቄ ነው።
Yeah, maybe አሁን ካገኘኸው አይ በመጀመሪያ ሌላ ጥያቄው ደግሞ እዚህ ጥያቄው ላይ ምንጠይቅ ምን መሰለ፣ ሙሐመድ በሚራጅ ላይ ሄደ ተብሎ በሚባልበት የተነገረ ነው። የት? ከሰባተኛ ሰማይ በላይ ሄዶ፣ እንግዲህ imagine፣ ከሰባተኛ ሰማይ በላይ ሄዶ በአንድ ሌሊት ነው። ይሄ ሁሉ መመላለስ በአንድ ሌሊት ነው። በአንድ ሌሊት ይዋጣል። ኢሳ የት ሄዶ ነው ደግሞ? ከመዲና ኢየሩሳሌም፣ ከኢየሩሳሌም ከዛ ሰባተኛ ሰማይ ድረስ ሄዶ ከዛ ደግሞ ሲያስቀንስለት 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 ይሄ ሁሉ የተደረገው መቼ ነው ይሏችኋል? በአንድ ሌሊት። ሙሳን ደግሞ የት ነው ያገኘው? መቃብር ውስጥ። መቃብሩ መቼም ሰባተኛ ሰማይ ላይ አይደለም የሙሳ አይደለ? የነው የሙሳ መቃብር ከመሄዱ በፊት ሙሳን ደግሞ አግኝቶታል። የት? መቃብር ውስጥ። ሳሂህ ሙስሊም 2375 B ን ክፈተው። ስለዚህ መሐመድ ከሰባተኛ ሰማይ ላይ እየመጣ ምድር መቃብር አናግሮ ሲመለስ እንደዛ ነው ወይንስ እዛም አለ ካሉን ሙሳ ስንት ነው የሚል ደግሞ ያመጣባቸዋል።
መቃብር ውስጥ ጸሎት ሲያደርግ አግኝቶታል። መቃብር ውስጥ ማለት ነው። አንብበዋለሁ። ሳሂህ ሙስሊም ቀጥል።
2375 B። Anas reported Allah's Messenger as saying፣ አናስ የአላህ መልእክተኛ እንደተናገረው ይላል። "I happened to pass by Moses as he was busy in saying prayer in his grave." መሐመድም ብሎ ይናገራል። በሙሳ መቃብር ጋር ሳልፍ ሙሳ በጸሎት ተጠምዶ ጸሎት እያደረገ አገኘሁት ይላል። And in the hadith transmitted on the authority of Isa, there is another addition on this word, "I happened to pass on occasion of the night journey." ያገኘው ደግሞ መቼ ነው? በ night journey ወይም ደግሞ በሌሊቱ ጉዞ ጊዜ ሙሐመድ ሙሳን ምን እያደረገ አግኝቶታል? መቃብር ውስጥ ጸሎት እያደረገ በጸሎት ተጠምዶ አግኝቶታል።
እንግዲህ በጸሎት የተጠመደው አካል ነው በአንድ ሌሊት ውስጥ ለመሐመድ ይሄ ሁሉ አስቀነሰ ተብሎ ይታመነው ማለት ነው። መቼ? በአንድ ሌሊት። አይሻ by the way እሱን አረ ሙሐመድ የትም አልሄደም ተኝቶ ነው ያደረው እስሬ ነበር ብላለች። የትም አልሄደም ሙሐመድ ተኝቶ ነው ያደረው ብላለች። ጠዋት እንደዚህ አይነት አስተምሮ እንትን ሰዎቹ እንትን ሲሉ አረ የትም ሄደው አያውቅም ብላለች። Anyways ግን ምንድነው እሱ for sake of argument እነሱ እንደሚሉት እንስማማላቸውና ቁርአኑ ላይ ምንም የሚያስቀምጠው ነገር የለም፣ ስም የማይጠቅስም። ወደ ሲራው ስንሄድ ደግሞ አይሻ የትም አልሄደም ተኝቶ ነው ያደረው ትላለች። For sake of argument ብንስማማ ግን በአንድ ሌሊት ሰባተኛ ሰማይ ላይ ሄደ። ከዛስ ይሄድና ጸሎት 50 ጊዜ ይሰጠዋል። ከዛ ሲመጣ ይሰማዋል ሙሳ፣ no, no, no አስቀንስ ብሎ ይመልሰዋል። ይመጣል፣ እንደገናማ ያስመልሰዋል። እንዲህ ሲመላለስ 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 ወደ ስንት ያስመጣዋል? ወደ አምስት ጊዜ። የዚህ ለታ ደግሞ ሄደው የት ነው ተብሎ ከመዲና ወደ ሩቁ መስጊድ which is ወደ መስጊድ አላስቃ ብለው ይላሉ እነሱ። አሁን በጊዜው መስጊድ አላስቃ የሚባል የለም። ይሄ ሙስሊሞች ሁሉ የሚስማሙበት ነው። የታሪክ ምሁራኖቻቸው በዛን ዘመን አልተሰራም። ምክንያቱም ሮም አፍርሰዋለች ቤተ መቅደሱንም፣ እስራኤል ያለውን ቤተ መቅደስ በ70ኛው እንትን ላይ አፍርሰዋለች እና ቤተ መቅደስም የለም። የተሰራው ይሄ መስጊድ አላስቃ የሚሉት ራሱ የተሰራው በኋላ ከስድስተኛው century በኋላ ነው የተሰራው። አሁን መስጊድ አላስቃ ብለው የሚሉት የራሳቸው ታሪኮችም ይስማሙበታል። እዛ ሄዶ ቡራቅ የምትባል በሷ ተቀምጦ ሄዶ ነው ብለው የሚያምኑት። በር ላይ አስሯት ውስጥ ገብቶ ጸሎት አድርጎ እንግዲህ ያስቡ ስንት ስንት ቦታ እንደሄደ ማለት ነው። እና በዛን ለታ ነው ይሄ ሁሉ የተፈጸመው ብለው ያምናሉ። Anyways ግን ይሄ ሁሉ እንትንና ለጊዜው አንደኛ የሞት አይጠቅምም የሚለው ውድቅ ያደርገዋል። ሙሳ ነው ይሄ ሁሉ አሁን አምስት እንዲሰግዱ ያደረጋቸው ማን ይሆናል ማለት ነው? ሙሳ። ሌላኛው ምንድነው? የሞተ ሰው ምንም አይጠቅምም የሚለው በዚህ ይመታል ማለት ነው። የሞተ ሰው መቃብር ውስጥ እንኳን ጸሎት busy ሆኖ በጸሎት ማለት ነው። በመቃብር ውስጥ ሆኖ ጸሎት የሚያደርግ መሆኑ፣ እንደገና ደግሞ ለሕያው ላልሞተው ሰውዬ ምክር የሚሰጥ መሆኑ፣ ሌላኛው ደግሞ አላህ ራሱ የሰጠውን ትእዛዝ ፍጡር ሊያስቀይረው የሚችል መሆኑ፣ በቁርአን ውስጥ ቃሌን ማንም ያስለውጠኝ የለም ቢልም ፍጥረታት ሊያስለውጡት የሚችሉ መሆኑን፣ የሞቱ ሰዎች ላልሞቱ ሰዎች ምልጃ ወይንም ደግሞ የሆነ ነገር ማስቀነስ እንደሚችሉ የሚያሳይ ነው። በቁርአን ውስጥ ደግሞ ከኔ ውጭ ሌላ አማላጅ የለም ቢልም ሌላ አማላጆች እንዳሉ የሚያሳይ ነው። Maybe ሚላ የምትለው አለ?
አማላጅ ስለሚለው ነገር ቅድም ያሳየህ ነበርና ምን ለማለት ነው የፈለገው? እስኪ በአንተ እሳቤ አማላጅ የሚለውን ነገር ቅድሙ ላይ እንትን ላይ እስኪ ክፈተው።
የትኛው ምኑን? ቁርአኑን ነው? Okay። ያ ምልጃ መሰረታዊ ቃሉ ምንድን ነው? እሱ ትርጓሜውን እሱን እንነጋገርና ከዛ እንቀጥላለን። ምልጃ ማለት ምን ማለት ነው?
ከእኔ ውጭ ረዳትም ሆነ አማላጅም ሆነ የላችሁም። ረዳትም አማላጅ ማለት ሌላ በቃ ሂደህ አሁን ለሌላ ሰው እንደዚህ እንደዚህ ብለህ እንትን የምትነግረው ነገር እንትን የለም። ከሱ ከአላህ በቀር ለሌላ ሂደህ የምትጠጋበት እንትን የለም። ሂደህ የምታማልድበት እንትን የለም። በቃ ከሱና ከሱ ውጭ ለማለት ነው።
ስለዚህ እሱ አማላጅ ነው።
አዎ ራሱ
አማላጅ መሰረታዊ ትርጉሙ ምንድን ነው?
እኮ እየነገርኩህ ነው። አማላጅ መሰረታዊ ትርጉሙ ከሱ ውጭ ሌላም ሰው መጠጋት እንትን ማለት አትችልም። ሊጠቅምህ ምንም ልትለው አትችልም።
አይደለም። አማላጅ መሰረታዊ ትርጉሙ ምንድን ነው?
መሸሻ፣ መሸሸጊያ።
No፣ አይደለም። ስለዚህ መላእክቶች ለምሳሌ አማላጅ ናቸው። ስለዚህ እነሱ መሸሸጊያችሁ ናቸው ማለት ነው። ለምሳሌ በተቅማጥ የሞተ ሰው ለአንተ አማላጅ ሊሆን ይችላል። ስለዚህ ለአንተ አማላጅ እሱ ነው መሸሸጊያ ማለት ነው።
ለእኛ አማላጅ ለእኛ አማላጅ አላህ ነው። ከአላህ ውጭ ሌላ የምታማልድበትም ምንም የምትልበትም ነገር የለም።
አዎ፣ ከአላህ ውጭ አማላጅ ምንም የላችሁም። ስለዚህ አማላጅን የተረዳህበትን አሁን እስቲ ከአላህ ውጭ ምንም አማላጅ የለንም ብሏል። ስለዚህ ወደ አዲስ እንግባ። ምን ይመስላል?
እሺ።
ክርስቲያን የቀድሞ ለሞተ ሰው ተሰባስባችሁ ጸሎት ብታደርጉ 100 ጊዜ ያ ሰው የእናንተ ምልጃ ሆኖ ተቀባይነት ያገኛል። አላህ ሳይሆን እናንተ ናችሁ ጸሎት ያደረጋችሁት፣ እሱ ምልጃ ይባላል።
ብለምኑ ምልጃ የሚባለው።
እሺ አንብበው ክርስቲያን።
ስለሚናገር ችግር የለውም። ምን ይላል? The prophets ነቢያቶች and the angels መላእካዎች and the believers will intercede አማኞች ያማልዳሉ። ስለዚህ የሚያማልዱት እነማን ናቸው? ነቢያቶች የሚያማልዳሉ፣ መላኢካዎች የሚያማልዳሉ፣ አማኞችም አማላጆች ሆነው በቂያማ ቀን እንደሚመጡ ይሄ
ምልጃ እዚህ ጋር ምልጃ ብለህ የወሰድከው ቃሉን እኮ አንተ ነህ። እነሱ እኮ አሁን እያደረጉ ያሉት ለሰውየው ዱዓ ነው፣ ላለበት ለዛኛው ዓለም እንዲደርሰው ነው። ገባህ? ምህረቱ እንዲማርለት እዚህ ኸይር ስራ ጥሩ ነገር እየሰሩለት እዛ ጥሩ ነገር
በቂያማ ቀን ነው ወንድሜ፣ በቂያማ ቀን ነው።
እንጂ እያማለዱለት እኮ አይደለም እኮ እዚህ
በቂያማ ቀን በትንሳኤ ቀን ነው የሚጀምረውም በትንሳኤ ቀን ብሎ ነው።
እያማለዱልኝ ነው እኮ አይደለም እኮ እያለ ያለው አንተ ነህ እኮ ምልጃ ያደረከው ያደናገርክ ማለት ነው። እዚህ ጋር
ያማልዳሉ። ነብዩ ነብዩ ነው መሐመድ ብሎ
ለአንተ ነው። ማማለድ ማለት እኮ ቃሉን እኮ ራስህ እኮ በራስህ accent እኮ ነው እየቀያየርከው ያለው። እዚህ ጋር
Intercede ማለት ምን ማለት ነው?
መጀመሪያ ለአንተ ማማለድ ምን ማለት ነው? ምን
Intercede ማለት ምን ማለት ነው? ቃሏን ብቻ አስምርለት ክርስቲያን ራሱ ይፍታው። በቃ ፍታት ይህችን ቃል። ይላለ
አሎ።
ፍታት። አሁን በእኛ ቃል እንደንናገራት አንተ ፍታትና እንስማማ ባንተ።
Okay፣ ምንድን ነው የምትለው? ቃሉ መውጣት ስለማልችል ነው እኔ።
አማላች ምልጃ ነው የምትለው።
እሺ እኮ የምልጃው እንትን ምልጃ ምንድን ነው ለአንተ ምልጃ?
ምልጃ ማለት መለመን ማለት ነው።
መለመን።
ያ።
እሺ፣ ከኔ ውጭ ረዳትም ሌላም ሰው ልትለምኑም አትችሉም ለማለት ነው የመጀመሪያው አባባል እያልክ ነው?
ነው አይደለም?
እኮ የመጀመሪያው አባባል ምንድን ነው? እሱ
ግጭት ነው እያለ እኮ ነው። ግጭት ነው አስተምሮ ትክክል።
ለአንተ መለመን አልክ። አሁን እዚህ ጋር መለመን ካልክ ቅድም እሱ አላህም እያለ የነበረው ከኔ ውጭ ረዳትም ሆነ መለመን ነው።
ከሱ ውጭ ስለዚህ እሱ የሚለምንላችሁም ነው የሚረዳችሁም ነው።
የሚለምንላችሁ።
ያ።
እንዴት? ማንን ነው የሚለምንልን?
እኛም ጥያቄያችን እሱ እኮ ነው የሚላል።
አየኸው፣ እዚህ ጋር ነው አንተ እያጭበረበርክ ያለው ማለት ነው።
ለምን አጭበረብራለሁ?
በራስ መንገድ እየሄድክ ያለው እየነገርኩህ ነው። እዚህ ጋር በራስ መንገድ እየሄድክ ነው ብያለሁ።
ሚላ
እዚህ ጋር ነበር ስታምታታ የነበረው።
ምንድነው ማምታታት ምናምን የምትለው? ቆይ አትምታታ፣ ተረጋጋ። ምልጃ ማለት ምን ማለት ነው?
ሌላ እኔ ቀስ እያልኩ ነው እያናገርኩህ እኮ ያለሁት እኮ። ይኸው እዚህ ጋር ከኔ ውጭ ረዳትም ሆነ ልመና ሌላም ሰው እየለመንኩላችሁ ምናምን የሚል ነገር የለም።
ምልጃ ማለት ምን ማለት ነው?
ማማለድ የሚለውን ምልጃ የሚለውን በራስ accent ቀየርከው።
ምልጃ ማለት ምን ማለት ነው?
ገባህ? ልመና ብለህ
ምልጃ ማለት ምን ማለት ነው?
እኮ አልክ እኮ፣ እኔ እኮ ነገርኩህ እኮ። ምልጃ ማለት በእኛ እይታ ምልጃ
እይታ ሳይሆን ምልጃ ማለት ምን ማለት ነው?
ምልጃ ማለት መጠጊያ፣ በቃ ሌላም ሰው መሸሸጊያ መጠጊያም የላቸውም ከኔ ውጭ።
Thank you። ስለዚህ ከነቢያት ውጭም ደግሞ መጠጊያ መሸሸጊያ የላችሁም ማለት ነው። ከቁርአንም I mean ቆይ ይኸው ምልጃ ይላል እዚህ ጋር፣ በተቅማጥ ከሞተ ሰው ውጭም መጠጊያና መሸሸጊያ የለህም። ምክንያቱም በተቅማጥ የሞተም ሰውዬ አማላጅ ስለሚባል በእስልምና ለሞተ ሰው ደግሞ 100 ሰዎች ተሰባስባችሁ 100 ጸሎት ካደረጋችሁ ምልጃ ይባላል እሱም። ስለዚህ ለዛም ምንድነው ሰብሰብ ብለው ሰዎች መጠጊያ ናቸው ማለት ነው።
ምልጃ አይባልም። ምልጃ አይባልም። ምልጃ አይባልም። አንተ እኮ ነህ እያልክ እኮ
Intercede ማለት ምን ማለት ነው?
በግድ ራስ
Intercede ማለት ምን ማለት ነው? ሸፋ ማለት ምን ማለት ነው?
ሸፋ ማለት እንደ ጠበቃ መሰለኝ።
መሰለኝና ደሳለኝ thank you፣ ይብቃ።
አዎ ይብቃኝ። ግን እዚህ ጋር ግን አንተ ግን አጀንዳ ማለት ነው
በቃ ምንም የምታውቀው ስለሌለ ይብቃ። Anyways ቪዥን የማይቀር ጀሚላ እንኳን ደህና መጣችሁ።
አይ
አንዴ ሚላ አላችሁ። አንዳንድ ጥያቄ ልፍቀድላችሁ፣ ጥያቄ ካላችሁ ክርስቲያን ማማዬ ቃል አይበቃንም፣ ሰዓቱ ቀዶታል።
ይብቃን፣ ሰዓት በጣም ሄዷል።
ይብቃ፣ አሪፍ ነው።
ጥያቄ ያለው ምናምን የለማ ሰዓትም ስለሄደ።
Okay፣ ጥያቄ አላችሁ? ቪዥን ቆይተሻል። ጥያቄ ካለሽ። የማይቀር የማይቀየር ነው። Sorry፣ ቤቴ ለቃችሁ ውጡ በቃ።
እህታችን የለችም።
ደህና ታድሩና ማለት ነው። ፎቶ አንሱ፣ ፎቶ አንሱ። 6 6 ምንድን ነው እሱ? ገንዘብ ነው፣ ገንዘብ ነው ወይ? ስማ ክርስቲያን ውረድ ውረድ፣ እያንዳንድሽ ውረድ ውረድ ውረድ፣ እያንዳንዳችሁ ምንም አይሰሩ። ፎቶ አንሱ በደንብ፣ ፎቶ አንሱ፣ ፎቶ አንሱ። ማባ ነው ማስገባ ነው ማስገባ አርፋተኛ አንድ መዝሙር ዘምርላችሁ። እንደው አንድ መዝሙር ዘምራለሁ። እያንዳንድሽ mic ትይዣለሽ። እያንዳንድሽ ታዳምጪ እንደሆነ አዳምጪ። አሁን አውርጃት አሁን ትመልሳ ትልካለች። ደግሞ እኔና ማማዬ ታጨበጭባለች፣ እኔ ዘምራለሁ። ትስማማላችሁ? እኔ ዘምራለሁ፣ ማማዬ ታጨበጭባለች። እኔ እንደውም እላለሁኝ እልል እላለሁ። ዘምሪ።
እኔ የ6 ሰዓት እንትን እንዳይመታ ብዬ ነው። ብቻ ሆነ ከዚህ ድምፅ ጋር።
እኔ እንደውም አለቅሳለሁ፣ አንቺ እልል ትያለሽ። እኔም አላወኩም ምን እንዳልኩኝ። ደህና እደሩ። መቼ ነው የምንገናኘው? ሐሙስ እንገናኝ።
ገራቸው እፎይ ቅዳሜ ያሉትን ማለት ነው ወይስ በቅዳሜ ነው የምትቀጥለው?
ቅዳሜ እንገባለን።
ወይ በጊዜ ይገባል ምናምን።
ማክሰኞ፣ ቅዳሜ፣ እሁድ 3 ቀን አይበቃንም? 2 ቀን ነበር።
ቅዳሜ ስንት ሰዓት ነው የምትገባው?
2 ቀን ነበረ። አንድ ቀን ጨምሬላችኋለሁ ስታለቃቀሱ 3 ቀን።
እኮ ቅዳሜ ስንት ሰዓት? ቅዳሜ ስንት ሰዓት?
ሰዓት አካባቢ።
ያ እንግዲህ ቅዳሴ የሚሄድ ሰው በጣም እየበዛ ነው ማለት ነው። ስሞታ እየቀረበ ያለው በቅዳሴ ቅዳሴ የሚሄድ ሰው እየበዛ ነው ማለት ነው። አይ ቅዳሴ ስለምንሄድ እሑድ ሰዓቱ ምናምን እያሉ ስለሆነ ለዛ ነው። እሺ ለማንኛውም
እኔ ቤት ብዙም ያው ሙስሊሞች የሚመጡት ከ4 ሰዓት በኋላ ስለሆነ ነው። እኛ ጋር 4 ሰዓት ላይ ነው ብዛት ሞቅ ሞቅ የሚለው እና በጣም አድክም ነው እና 3 ቀንም የሚበዛል። Actually አሁን ላይ በጣም አድክም ምናምን ነገር ይደክማል ብቻ እና እንዴት 3 ቀን ብቻ ምናምን ይላሉ። 2 ቀን እኛ በቂ ነበር እያልኩ ነው። እና 2 ቀንም ራሱ ሲበዛ ነው ትላላችሁ።
ሌላ ወንድሞች ደግሞ እሱ 3 ቀን ከገባ ሌሎቹን ቀኖች ደግሞ ትሸፍናላችሁ ማለት ነው። ሮብን፣ ሐሙስን፣ ሰኞ አለ፣ ሰኞ የለውም። ማክሰኞ፣ ሐሙስ፣ No፣ ማክሰኞ፣
ሰኞ፣ ሮብ፣ አርብ፣ እሁድ 4 ቀን መሸፈን ይችላሉ ማለት ነው። ሌሎች እኛ እንረፍ፣ ቀስ ቀስ እያልን እስኪ ጡረታ እንውጣ። አይበቃንም እንዴ?
ትላለህ። ዘምርላቸውና አሁን ውጣ በቃ። እኔ ልውረድና ምክንያቱም እኔ ጆሮዬን ስለምፈልገው እታች ሆኜ አጨበጭባለሁ።
ቀልደው የለ እንዴ? ለምን የላክሹ? ቆይ ልዘምሪ ነው የላክሹ?
አይ፣ ምች እንዳይመታ ብዬ ነው ብቻህን ስትዘምር።
ጭራሽ
ቢያንስ ገዝቱ ላይ
ጭራሽ record ልታደርግ እዚህ ሆና ማለት ነው።
ዘምርላቸው።
ሊበላ
እስኪ ዘምርላቸው።
ሊበላ መዝሙሩን ነበር።
ኢየሱስ ልበል ኢየሱስ የሚለው በጣም ስሰማው ስለምሰማ እሱን መዝሙር።
አይ ካሴት ለማውጣት እያሰብኩ ስለሆነ by the way ያው እሱን እየሰራው ነው እና የኔ አዘማመር style ትንሽ ከሌላዎቹ ወጣ ያለ ነው እና ብዙዎችን ወደ ቤተክርስቲያን የሚመልስ ስለሆነ እና በዝማሬ ልንመጣ ስላሰብን እያንዳንዳችሁ ተዘጋጅታችሁ earphone ገዝታችሁ ጠብቁኝ። በቅርብ ጊዜ ውስጥ ይወጣል። By the way የባለፈውን እኮ almost ግጥሙ ተጽፎ አልቋል እኮ ታውቂያለሽ። እንትኑ እያንዳንዱ ተስተካክሏል። ለሰው ነበረ ላሰማቸው እንዴት ተወሰነ።
በጣም ነው መዝሙር።
ውሸቴን እኮ የሚመስላቸው እኮ አሉ። ውሸቴን እኮ የሚመስላቸው አሉ። የምር ውሸቴን እኮ የሚመስላቸው አሉ። ይስቃሉ።
ያው ህዝቡ ራሱ እኔ ልወጣ ነው እያሉ ነው።
አ?
ልንወጣ ነው እያለ ነው ህዝቡ።
እና
ዘምር።
አሃ No, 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 no፣ ልሰራ እችላለሁ።
አሳያቸዋ።
ትቀልዳለች እንዴ? እንዴ እኔ ምን ሞኝ ነው? ምን ሞኝ ነው? አሁን እየተለማመድኩ ነው። ሰኞ training አለኝ፣ አሮብ training አለኝ፣ አርብ training አለኝ፣ እሁድ training አለኝ። የድምፅ ስፖርት እየሰራው ነው፣ የጉሮሮ እየሰራው ነው እና
እርግጠኛ ነኝ training የሚያሰራክ አካል ቅቤ ማስዋጥ አለበት ለድምፅ ድምፅ ቀጠን እንዲል።
ትቀላለች እንዴ? በጎርናናው ነው። እንደውም የሞቱት እራሱ ይሰማሉ እንኳን በህይወት ያሉት የኔን መዝሙር። እና ደህና ደሩ።